አሁን የመጀመሪያውን ስራዎቻቸውን ከሚያቀርቡልን ተወዳዳሪዎች መካከል አንዱ ስራውን ያቀርብልናል። በምድብ ሁለት ተወዳዳሪዎች ባለፈው ምድብ አንዶች በጣም አስደምመውን ነበረ። ይሄ ነገር ውድድር ነው እንዴ እያልን ነበር እና እኔ ለዛ ነው ከ100 ነጥብ ስሰጥ የነበረው።
አሪፍ ነበሩ አይደል?
ስለዚህ ዛሬ ደግሞ የምድብ ሁለት ተወዳዳሪዎች ምን ያሳዩናል የሚለውን ደግሞ ከዛይን ባንድ ጋር አብረን የምንከታተለው ነው የሚሆነው።
አይ ብዙ ጊዜ ግን ዳኞች ምን ይላሉ? ወደኛ ከመምጣታችሁ በፊት በጣም ድንቅ ብቃት ታሳዩና ልክ እኛ ስንመጣ የመጀመሪያ ሳምንት ላይ ፍርሃት አላችሁ ይላሉ። እነዚህ ተወዳዳሪዎች ግን እንዴት ናቸው የሚለውን አብረን እናያለን።
አብረን እናያለን ነው።
የመጀመሪያው አቅራቢያችን ጋር ልሂድ። ከስሙ ነው የምንጀምረው። ወንድም ሁነኝ ወንድም ገዛው። እኔ ዛሬ ቀን ሙሉ ይሄን ስም ስለው ነው ሙለው። እንዴት ነህ? አለሁልህ። ወንድም ሁነኝ። አንተ ወንድም ገዛው ነው የምትለው። እስኪ ራስህን አስተዋውቀን። ራስህን አስተዋውቀማ ከስም ጀምሮ ብትነግረን ደስ ይለኛል። ይሄ ስም ዛሬ እኛን ከደነቀን ከልጅነት ጀምሮ አብሮ በትምህርት ቤትም በሄድክበት ሁሉ አብሮ የሚከተል ይመስለኛል።
አረ በጣም በጣም ነው የሚከተለኝ። Even ማትሪክ ላይ ራሱ ግማሽ ሰዓቱን የወሰድኩትኝ ስሜን በመጻፍ ነውና ከባድ ከባድ ነው። የወንድም እጥረት ስላለ ነው ትንሽ ቤታችን ውስጥና
ኦ ነው እንዴ? እንዴት ስንት እህቶች አሉክ?
አሁን ሁለት አሉኝ። ግን
እሺ።
የኔ ስም እንትን የተባለበት መጀመሪያ አባቴ I think እንትን ወንድም የለውም ነበረ። የእሱም አባትና ወንድም ገዛው አለው ልጁን ሲወልደው ማለት ነው።
ኦ እሺ
ከዛ ደግሞ እሱም ደግሞ በሴቶች ነበር ተከቦ ያደገውና እኔን ሲወልድ ወንድም ሁነኝ አለኝ።
እሺ።
እንግዲህ
በጣም የሚያምር ስም ነው እኮ፣ ደስ ይላል በጣም። አንተስ አሁን ልጅህ ማን ልትለው ነው?
አይ እንትን ወንድሞች ባይወለዱ ልጅን ወንድም በዛ እንድትል የሚል አደራ ነበረብኝ። ግን already ስለተወለዱ ድኛለሁ።
አይ በጣም አሪፍ ደስ የሚል ስም ነው። ለማንኛውም ስለመጣ በጣም ደስ ብሎናል።
እኔም በጣም
ለመጀመሪያ ጊዜ ነው በዚህ ምዕራፍ የተወዳደርከው ወይስ ከዚህ ቀደም በነበሩት ምዕራፎች ላይ audition ወስደህ ታውቃለህ?
Audition በባለፈው መጥቼ ነበረ
እሺ።
እና ትንሽ የእንትን ነበር ምንድን ነው የመጀመሪያም ነበረ እና የዘፈን አይደለ የድምፃዊያን audition አይደለ ከመንቀጥቀጥ የተነሳ ዳንስ አስመስየው ነበርና ልምድ ወስጄ ምናምን ነበረ። ከዛ ተዘጋጅቼ አሁን በ19ኛው መጣሁኝ ማለት ነው።
መንቀጥቀጡ በመድኃኒት ቆመ?
በግድ።
አሁን የለም ፍርሃት ምናምን የሚባል ነገር ምንም የለም።
ፍርሃት ራሱ ይፍራ ብለናል።
በቃ ውይ ደስ የሚል ፍርሃት ራሱ ይፍራ። ለዚህ አባባል ከዚህ ቀደም ከነበሩ ተወዳዳሪዎች በጣም የሚያስገርምህ የነበረ ተወዳዳሪ ማን ነው? ማለት በቃ ምሳሌ ይሆነኛል ብለህ የምታስበው?
ይህ ሁሉም ናቸው። በተለይ ፋና ላምሮት ላይ በተለይ በጣም ብዙ ኮከቦችን ያፈራው እንደሚታወቀው በጣም እንቁ የሆኑ ልጆችን ነውና አብዛኞቹ እንደዛ የሚባሉ ናቸውና እንዲህ personally ም ስለማውቀው ደግሞ በጣም ስለሚያስደምመኝ ጴጥሮስ ማስረሻ በጣም እወደዋለሁኝ እና ደግሞ በጣም ነው እንትን የምለው በጣም ነው የሚመቸኝ።
በጣም አሪፍ። የምዕራፍ 15 አይደል 17 አሸናፊ ነበረ።
17።
ከዛ ደግሞ በአምስተኛው የአሸናፊዎች አሸናፊ ላይ ከሚጠበቁ ድንቅ ብቃት ካላቸው ተወዳዳሪያችን አንዱ ነው ጴጥሮስ ማስረሻ። አሁንም ብዙ ስራዎች እየሰራ ነው፣ እየተዘጋጀ እንደሆነ እናውቃለን። እንግዲህ ከሱ ጋር ለመወዳደር በዚህ ምዕራፍ ድንቅ ብቃት ማሳየት አለብን።
ግዴታ ነው።
አብረው የሚወዳደሩትን እንዴት ነው አያቸው ብቃታቸውን?
ከባድ ናቸው።
የሚቻል አይደለም።
አዎ ግን ይቻላል።
እስከ ምን ሄዳለሁ ብለህ ትጠብቃለህ?
Well እንግዲህ የሁላችንም ሀሳብ ነው ማለት መጥቼ በቃ እዚች ዙር ላይ ምናምን እመለሳለሁ የሚል አመለካከት የለም። ሁሉም በውስጡ ማሸነፍ ነው የሚፈልገው። ሲቀጥል ደግሞ በአይምሮ የያዘው ነገር አለ። በቃ ቀኑ ደርሶ ሽልማቱን መውሰድ ነው እንጂ የሚቀረኝ already አሸንፍ ያለው የሚል አመለካከት ነው አብዛኛው ያለው። ይህም የኔ እንደዛ ነው።
ያንተ እንካ በቃ መድረኩ ያንተ ነው። ከዛይም ባንዶች ጋር የተዘጋጀበትን ስራ አቅርብ። የማንን ስራ ነው የምታቀርብልን ግን?
የዳዊት ጽጌ ዳርዳር የሚለው።
በቅርብ የወጣውን በቃ።
ያ።
ቻለ።